በቁጥር 40 እንደሚደርሱ ነግረውናል። ቦታው እዚሁ አዲስ አበባ የአዲስ ከተማ ክፍለ ከተማ ነዋሪዎች ሲሆኑ ትናንት የኮሮና ቫይረስ እንዳገኛቸው ሪፖርት ከተደረጉ ሰዎች መካከል ከአንደኛው ጋር የቅርብ ንክኪ አለን ይላሉ። ቫይረሱ ካገኘው ሰው ጋር ንክኪ እንዳለን ስለምናውቅ የራሳችንንም ሁኔታ በምርመራ ለማወቅ ወደ ጳውሎስ ሆስፒታል ብንሄድም የሚመረምረን አላገኘንም ሲሉ ቅሬታቸውን ለሸገር ተናግረዋል።
ምን መሰለሽ፣ አሁን በቅርብ ዕለት በኦፕራሲዮን የወለደች አለች እና ከእሷ ጋር ንክኪ የነበራቸው ልጆች ነበሩ። አንደኛው ራሱ ሄዶ ሰጥቶ ምን ብሎ ጓደኞቹን ያስገባው። አንደኛው የሰፈራችን ልጅ ከእሱ ጋር ንክኪ አለው። ትናንትና ነው መጥተው የወሰዱት። ከወንድሞቻችን ጋር እንዳለ አብሮ ተኝቷል፣ ተነካክቷል። እሑድ ዕለት አብሮ ነው ያመሹት አንድ አካባቢ ላይ ማለት ነው። እና ወንድሞቻችንም ተነካክተዋል። አንድ ቤት ውስጥ ነን፣ ሁሉም ተነካክቷል። የሰፈር ሰው ሁሉ እዛ ነው ያለው። አሁን መርምሩን እንኳን ስንላቸው እንኳን የሚያናግሩት እንኳን በስርዓት የለም። ጠዋት 1 ሰዓት ይወጣንን እኛ ከዶክተሮቹ ጋር ሁሉ ተጣልተናል። የሚሰማን የለም።
በቃ እኛ ንክኪ ነበረን። እኔም ልጅ አለኝ፣ 1 አመት ከ7 ወር ልጅ፣ እሱን አቅፎ ስሞታል። ከእሱ ጋር በዚህ በ2 ቀን በዚህ በ3 ቀን እስከገባበት ድረስ ከሁሉም ሰው ጋር የቅርብ ንክኪ አለው።
የውጭ የጉዞ ታሪክ የለውም አይደል?
የለውም። እሱም በሌላ ልጅ ነበር። አሁን የወለደች የለችም፣ እርጉዝ ሆና የገባት፣ ከእሷ ጋር ንክኪ የነበረው ተይዞ የገባ ልጅ አለ። እሱ ከእሱ ጋር ስለነበረ ነው ራሱን ሄዶ መጀመሪያ check ያደረገው። ከዛ በ24 ሰዓት ውስጥ እንደውልልሃለን፣ ጤነኛ ካለው ከጤነኛ ከሆንክ አይደወልም፣ እንትን ካለብህ ግን እንደውልልሃለን ብለውት በሁለተኛው ቀን ነው የደወሉለት። ሰኞ ዕለት ነው የወሰዱት መጥተው። አሁን ደግሞ ከእሱ ጋር የነበሩት ሁሉም ንክኪ ያላቸው ሰዎች ሄደው ነው check እናድርግ ያሉት።
ንክኪ ያላቸው ሰዎች ከእሱ ጋር ተለይተው አልተወሰዱም እንዴ?
አልተወሰዱም።
ምንም አንድ ሰው የሚወሰዱት የለም?
ምንም የተወሰደ ሰው የለም ከእሱ ጋር ንክኪ ያለው።
እሱ ንክኪ ያለበትን ሰዎች ጠቅላላ እየደወለ ሂዱና ተመርመሩ አለን ማለት ነው። ልንመረመር ስንመጣ ጳውሎስ እኛ ይሄን አይመለከተንም፣ እኛ አንመረምርም፣ ሂዱ ነው የሚሉን። አንዴ ስማችንን ይመዘግባሉ፣ አንዴ በወረዳችሁ ይሉናል። በቃ እና ሰው ጠቅላላ ተነካክቷል። ሁሉም ሰው ተነካክቷል። አሁን ግራ ገብቶን ህፃን የያዘ ሰው አለ፣ ትልቅ ሰው ያለብን ሰዎች አሉ። ግራ ገብቶናል።
እሱ የት ነበር የተመረመረው? እንዴት ነው ማወቅ የቻለው?
ጳውሎስ ነው ጠርጥሮ ነው የመጣው። ፈራ፣ ጎረቤት ስለሆነ መጥተው ከዛሬ ነገ ይወስዱናል ብለው ሲጠብቁ አልወሰዷቸውም። እሱ ይፈራና ጎረቤት ስለሆነ ይመረመራል። ሲመረመር ተገኘበት፣ ሲገኝበት ሂዱና ጳውሎስ ተመርመሩ አለ። ስንመጣ እነሱ ደግሞ እኛን ማስተናገድ አልቻሉም።
ቅሬታ አቅራቢዎቹ እንደሚሉት በየወረዳችሁ ሂዱና ተመርመሩ የሚል ምላሽ ቢሰጠንም ወረዳ ሂደን ስንጠይቅ ግን ከሙቀት ልኬት ያለፈ ምርመራ እንደማይደረግ ምላሽ አግኝተናል ይላሉ። በተለይ ከልጁ ጋር የቅርብ ንክኪ የነበራቸው 8 ልጆች ግን ትናንት ወደ ጳውሎስ ሆስፒታል ሄደው ናሙናም ተወስዶላቸው እቤት ውስጥ ራሳቸውን አግልለው የምርመራውን ውጤት እየተጠባበቁ እንደሆነ ለሸገር ተናግረዋል። እኛም ከአድማጮች የቀረበልንን ይሄንኑ ቅሬታ ይዘን ወደ ጳውሎስ ሆስፒታል ደውለናል። በሆስፒታሉ የአደጋ ምላሽ ዳይሬክተር የሆኑት ዶክተር ደሳለኝ ቀናኢ በጳውሎስ ሆስፒታል ውስጥ የሚታከሙና የሚያስታምሙ ሰዎችን በኮሮና ቫይረስ ስንጠረጥራቸው ምርመራ የማድረግ ኃላፊነት አለብን፣ ይሄንንም እያደረግን ነው ብለዋል። ከዛ ባሻገር ግን ራሱን የጠረጠረን ሰው ሁሉ እንመርምር ብንል የማንወጣው ስራ ይሆንብናል፣ ለዚህም ኃላፊነቱም አልተሰጠንም የሚል ምላሽ ሰጥተውናል።
Contact አለን ብለው የመጡ ሰዎች ከግቢያችን አይደለም contact ኡ፣ አንደኛ ከውጪ ያለ contact ነው። እንደዚህ አይነት ጤነኛ ሰዎችን screening ኃላፊነት የለውም ጳውሎስ። ገብቶሻል። ከህብረተሰብ በወረዳቸው ጤና ጣቢያ በወረዳቸው ነው trace ተደርጎ በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የሚመረመሩት። ያ አስፈላጊ ነው። Eligible ከሆኑ ሰዎች ሁሉም እመረመራለሁ ስላለም አይደለም የሚያደርጉት። Checklist አለው። በዛ መሰረት risky የሆነ ግንኙነት አለው ከተባለ በሳይንሳዊ መረጃ ተረጋግጦ ምርመራ የሚያደርጉት የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ነው። ነገር ግን ጳውሎስ ብዙ staff ኦችም ጠያቂዎችም ብዙ አድርገናል እስካሁን ከሌሎችም በተሻለ ማለት ነው። ያንን በመስማት አንዳንዴ misinform በመሆን ህብረተሰቡ ሁሉ ወደኛ ተገልብጦ መጣ ማለት። ስለዚህ ይሄ ዋናውን የሕክምና አገልግሎት እንድናቋርጥ የሚያደርገን ነገር ነው። ወደዚህ ከገባን እኛ በፍጹም የሚቻልም አይደለም፣ የዚህ ዝግጅትም የለንም፣ ኃላፊነትም የለንም ማለት ነው።
የኮሮና ቫይረስ ካገኛቸው ሰዎች ጋር ንክኪ ያላቸውን ሰዎች ለይቶ የመመርመር ኃላፊነት ያለበት የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ነው ያሉት ዶክተር ደሳለኝ በመጨረሻ ግን ለዛሬ ከኳስ ሜዳ አካባቢ መጥተው የእንመርመር ጥያቄ ያቀረቡላቸውን 40 ሰዎች ለመመርመር ጳውሎስ ዝግጁ መሆኑን ለሸገር አረጋግጠዋል። እኛም ቅሬታቸውን ለነገሩን ሰዎች መልሰን ደውለን ስለ ሁኔታው ጠይቀናቸዋል። ከረፋዱ 5 ሰዓት ከ20 አካባቢ ትመረመራላችሁ፣ ናሙናም ይወሰድላችኋል ተብለን ተሰልፈን እየጠበቅን ነው የሚል ምላሽ ሰጥተውናል። ከዚህ ቀደም የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ቫይረሱ ካለባቸው ሰዎች ጋር ንክኪ ያላቸውን ሰዎች በፍጥነት እያጣራ ወደ ለይቶ ማቆያ እንደሚወስድ፣ ይህም ኃላፊነቱ እንደሆነ ደጋግሞ ነግሮናል።
ታዲያ እነዚህን ሰዎች እንዴት አላገኛቸውም? ለምንስ እስካሁን ዘነጋቸው? ስንል ለመጠየቅ ደጋግመን ብንደውልም ለጊዜው ምላሽ ለማግኘት አልቻልንም። ባለፉት 3 ቀናት ብቻ በአዲስ አበባ የውጭ ሀገር የጉዞ ታሪክም ሆነ ቫይረሱ ካለበት ጋር ንክኪ የሌላቸው ከ130 በላይ ሰዎች በኮሮና ቫይረስ መያዛቸው መነገሩ ይታወሳል።